ቆይ እኔ ፍቅረኛ እንዳለኝ ታውቂያለሽ አታውቂም?
በጣም ማከብርሽ ግን በቃ ተውኝ። አንቺም ሆናችሁ እሱ በቃ የራሳችሁን ህይወት መኖር ትችላላችሁ። ከዚህ በኋላ እኔን አትወጪም ከዚህ ውስጥ።
እኔ ፍቅረኛ እንዳለኝ ሚዲያ ላይ ማውጣትም መናገርም አልፈልግም።
አይ ይቅርታ የእኔ እናት፣ ይኸውልሽ እኔ አንቺንም እሱንም ሲጀምር ማየት አልፈልግም።
ለምን ምን አጠፋን?
ለምን
አትንካት፣ አትንካት፣ ሲጀምር አትንካት። ለምን ብትጠቃቀፉ አይሻል? እኔ ነኝ እዚህ ጋር መደረግ ያለብኝ ወይስ አንቺ ነሽ?
እኔ መቅዲ የምትባል ሴት ጋር አጠገቡ አልደርስም። አንቺ ግን ይቅርታ አድርጊልኝ በቃ ለአንዴና ለመጨረሻ።
ከአንተ ጋር መስራት አልፈልግም። ሁለተኛ ከአንተ ጋር መስራት አልፈልግም። ዞር በልልኝ ዞር በልልኝ።
እኮ ተረጋጊ። ሰላም ሰላም፣ ውድ የጆዚ 27 የዩቲዩብ ተከታታዮች እንዴት ናችሁ? አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ብዝዝት ይበል። ያው እንደተለመደው ሁላችሁም በያላችሁበት ሁሉ ነገር መልካም እንዲሆንላችሁ የሰመረ የተቃና እንዲሆንላችሁ የኔ ወንድማችሁ መልካም ምኞት ነው። ዛሬ እንግዲህ በአዲስና ባበደ ቪዲዮ ተመልሼ መጥቻለሁ። ያው ግን የዛሬው ቪዲዮ ትንሽ ትንሽ ያላሰብኩት ነገር ትንሽ እንትን ብሎኛል። ያ በ life ኤ ላይ ትንሽ የሆነ ነገር ያናጨው ነገር አለ ሳልጠብቀው። የሆነ አንዳንድ ጊዜ የሆነ ነገር ይሆናል ብላችሁ ሳታስቡት ግን ሆኖ የምታገኙት ነገር የለም። Like እንደዛ አይነት ነገር ነው የገጠመኝ። ከምን ጀምሬ ምን እንደማስረዳችሁ ምናምን አላቅም። Like እኔ እስከዛሬ ያው ሁላችሁ የምታውቁት ሚዲያ ላይ ስለ እኔ ህይወት፣ ስለ እኔ ቤተሰብ፣ ስለ እኔ ምንም ነገር ብዙም ማውጣት አልወድም። እንደዚህም አይመቸኝም። እኔ በቃ ማለቴ እኔ ራሴ አንዴ ስለወጣው ስለ ራሴና በእኔ ዙሪያ ባሉ ጓደኞች ምናምን ነው ብዙ ጊዜ መስራት የምፈልገው። እንዲሁም ደግሞ ቤተሰቦቼ፣ ጓደኞቼ አሉ በጣም ከጀርባ ማለት ነው መታየት አይፈልጉም። እኔን ግን support እያደረጉኝ ምናምን በጣም ብዙ ነገር እና ከዛ መሀል አንድ በጣም ለእኔ አስፈላጊ ሰው አለ። በጣም ማለት ነው ከምላችሁ በላይ በጣም አስፈላጊ ሰው አለ። እሱም ምን መሰላችሁ? እንዴት ብዬ እንደምናገር አላቅም። ብቻ የምር ከዚህ በፊት ተናግሬው ስለማላቅ ትንሽ shame ያዘኝ ማለት ነው። በቃ እኔ እንጃ ብቻ በጣም የምወዳት ልጅ አለች እና like እንደዚህ እስከ ዛሬ ብዙ ጊዜ አይታችሁ ከሆነ ፍቅረኛ የለኝም ነው የምለው። ምክንያቱም ካለኝ ወይ አሳየን ወይ ሚዲያ ላይ አውጣት ምናምን ስለምባል እሷ ደግሞ እንደዚህ አይነት ፍላጎት የላትም። በቃ በጭራሽ ማለት ነው ሚዲያ ላይ መታየት ምናምን ምናምን የላትም ፍላጎትና አሁን ግን ትልቅ ችግር ተፈጠረ ማለት ነው። አይታችኋል። መቅዲ ጋር ከትላንትና ወዲያ የቆንጆ ጊዜ አብረን አሳልፈን ነበረ። Like ከዚህ በፊት ልደቴን አክብሬ አላቅም ስትለኝ ለምን እንደ ጓደኛ surprise አላረጋትም ብዬ አይታችኋል። የሚያምር ድባብ፣ ደስ የሚል ጊዜ አብረን አሳልፈን ነበረ። እሷ ግን በቃ አላቅም መቅዲ በጣም ደስ ብሏታል። በጣም ከምላችሁ በላይ በጣም ደስ ብሏት በቃ ከማረሳቸው ቀኖች መካከል ያ ቀን ለኔ አንዱ ነው ብላ አይምሯ ውስጥ መዝገባለች። እና እኔ ደግሞ እንደዛ በመባሉ እንደዛ በመፈጠሩ በጣም ነው ደስ ያለኝ። አንዳንድ ጊዜ በህይወታችሁ ውስጥ በቻላችሁት መጠን ለአንድ ሰው የደስታ ምንጭ መሆን መቻል አለባችሁ፣ የምትችሉትን ያክል። ያ ሰው እኮ ከእናንተ ብዙ ነገር ላይጠብቅ ይችላል፣ ግን በትንሽ ነገር ሰውን ደስተኛ ማድረግ መቻል ደግሞ በጣም እድለኝነት ነውና ያም በማድረግ እኔ በጣም ደስ ብሎኝ ሳለ ግን ሚዲያ ላይ አውጥቻት የማላቃት ፍቅረኛዬ በጣም ከፋት፣ በጣም ተጣላን ማለት ነው። የምሬን ነው የምላችሁ። እንደዛ አልጠበቅኩም እንደዛ ትላለች ብዬ like መቅዲና እኔ ያለን ነገር ታውቃለች፣ ጓደኛሞች ነን። ግን እንዴት አስባው እንዴት በዛ መንገድ አይታው አሮ ነው በጣም ብዙ ነገር የተናገረችኝ። By the way ከእኔ ጋር እንደዚህ አይነት ጊዜ አሳልፋ አታውቅም አለች። በጣም ተሰምቷት ማለት ነው። በጣም ከፍቷታል። እና በጣም ነው የምንዋደድ የነበረው። በጣም ነው የምወዳት እኔ በራሴ በጣም ነው የማፈቅራት፣ እሷም እንደዛው። እና ግን እንደዚህ ብዬ መናገሩን ላይ ሚዲያ ላይ አልፈልግም ነበር ስለሷ never፣ በቃ በተአምር መናገር አልፈልግም ነበር። ግን አላቅም ብቻ መቅዲ በመሀላችን ገብታ ትንሽ አጋጨችን። ለማንኛውም ዛሬ እሱን ነገር ልነግራት ነው መቅዲን የጠራዋት። ያው ያሳለፍነው ጊዜ አሪፍ እንደነበር ምናምን፣ ግን ደግሞ በዛ ቀን ከምወዳት ከማፈቅራት ፍቅረኛዬ ጋር እንደተጣላው በዚሁ ልነግራትና ከእሷ ጋርም ቪዲዮ መስራት እንደማልችል እነግራታለሁ። የእሷን ምላሽ የምንሰማ ይሆናል ማለት ነው። እኔ አላቅም ብቻ ተጣልቼ ደብሮኛል። እኔ ራሴ በጣም ከምትወዱት ሰው ጋር ስትጣሉ ትንሽ አለመግባባትም ሊሆን ይችላል። ብቻ እኔ አላቅም። Anyway ግን ከፈጣሪ ጋር እንግዲህ ይስተካከላል ብዬ አስባለሁ። አሁን መቅድዬንም ጠርቻታለሁ። ስትመጣ ሁሉን ነገር በግልጽ ማወራት ይሆናል እና ደግሞ እውነታውንም ተናግራ እንድታስታርቀኝ እፈልጋለሁ። ምክንያቱም በጣም መወዳት ልጅ ናት። ብዙ መስዋዕትነት ከፍዬ ነው ያገኘኋት ምናምንና ከእሷ ጋር እንዲህ በቀላሉ መለየት ስለማልፈልግ እንድታስታርቀኝም እፈልጋለሁ እና ደግሞ ያለውን ነገር እውነታውንም እንድትነግራት እፈልጋለሁ። እስከዛ እንግዲህ መቅዲ እየመጣች ነው። መቅዲን የሆነ ቦታ ቁጭ ብዬ የምጠብቃት ይሆናል። እንግዲህ ከፈጣሪ ጋር ሁሉ ነገር መልካም ይሆናል አይደለ? በተረፈ ግን ሁላችሁም ላረጋችሁልኝ ነገር በሙሉ አመሰግናለሁ። 94,300 subscribe ደርሰናል። Already 100,000 ልንገባ ነውና ሁላችሁም subscribe፣ like እያረጋችሁ እስከ መጨረሻው ተከታተሉን። በጣም እወዳችኋለሁ፣ አከብራችኋለሁ። እንዲሁም ደግሞ ስለተፈጠረው ነገር ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። በተረፈ እወዳችኋለሁ። መቅድዬን የሆነ ቦታ ላይ ቁጭ ብለን ጠብቃታለን ማለት ነው።
ምነው ድሮ በነገርሽኝ ያኔ ሳላነክስሽ ከልቤ ላይ እንደማይሆን ባውቀው ኖሮ ውስጤን ባሳመንኩት ካንቺው በላይ መስሎኝ እንጂ የቀረብሽኝ ዛሬ እንዲህ ቅስሜ ከሚሰበር ሳላወጣው ሸፋፍኜው ፍቅሬን እንዳመንኩት እኖር
እንዴ መጣች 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 መጣች። ፊቴን አላከፋባት ነገር ቀስ እንዴት ነሽ?
እንዴት ነህ?
ፊሽ ነው
አለክ ጆሲ ለምን ደግሞ ሁሌ እየጀመርክ የምጠብቀኝ?
እና ምን ላድርግ? ጨርሼ
እኔ አንድ ላይ በቃ ብጀምር ምን ችግር አለ?
ጨርሼ ልጠብቅሽ ቪዲዮ
አብረን ስንጀምር ነው ደስ የሚለኝ።
ጭራሽ ልናቆም አንድ መስራቱ ምን ደስ አለሽ? ልናቆም ነው ስልሽ
እኮ እንዲያቆም ነው ጆሲ። ወደለ ነበርም ታቆም ይገልሃል ታቆም። እኔ እንኳን ሳይሆን ቤተሰቦች ይገላል።
ኧረ እንዴት ነሽ?
አለልክ
ምን እሺ፣ እስካሁን የቆየሽው ስንት ሰዓት እዚህ ከጠበኩሽ? ማርያም ስንት ሰዓት
ደቂቃ ነው ላይ ከተደዋወልን?
ስንት ደቂቃ? አንቺ ሁሌ በደቂቃ አይደብርሽ? ስንት ሰዓት የምር ስንት ሰዓት ነው? እስኪ ዝም ብለሽ አሁን ከአንድ ሰዓት በላይ አልቆየሽ። የእውነት ለመናገር ምን እያደረግሽ ነበር?
እሺ ይቅርታ በቃ
ይቅርታ፣ ሁሌ ይቅርታ።
እሺ በቃ ይቅርታ ልበልክ በቃ እሺ እሺ በቃ አትዘን አትዘን።
ኧረ ፈታ ነው ፈታ ነው ፈታ ነው።
ደግሞ ጺሙ እያደገ
ኧረ በእናትሽ አንቺ ምንሽ ነው? ይችን አንዱ ለፈሬ ጺም አግኝተሽ የምታንገላጫት ይችን ጺም አግኝታ ሁሌ እንዲህ ታይ።
ሰላም ልበላቸው እንዴ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም እየሰለቸኝ ነው፣ እሱ ቀድሞ እየጀመረ ይስጠብቀኝ በጣም ግን ችግር የለውም። ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ትምህርት፣ ስራ፣ ሁሉ ነገር ደህና ናችሁ ወይ? በሀገር ውስጥም በውጭ ነው የምትገኙ ሁላ ደህና ናችሁ ወይ? ሰላምታችን የላቀ ነው። ዛሬ በአዲስ ቪዲዮ ጆሲ ከች ብሏል። እኔ አላወቅኩም።
አይ ከዛ በፊት ግን በቀደም እንዴት ነበረ? በቀደም የነበረን
ደስ የሚል ጊዜ ነበረ። እግዚአብሔር በጣም ደስ የሚል ጊዜ ነበረ ያሳለፍነው። እኔ ደስ ብሎኛል በበኩሌ፣ ምክንያቱም ልደቴ እሺ፣ ኬኩ ላይ መውደቅክ ነው ያናደደክ?
ነው እንደዛ አይደለም።
ምን ተፈጠረ?
ኧረ በጣም ብዙ ነገር like ታውቂያለሽ፣ እኔ ለአንቺ ደስታ ብዬ ያን ነገር እንዳረግኩት ምናምን ታውቂያለሽ። ግን like የሆነ ያላሰብኩት ነገር ምናምን እንትን ብሏል። ከጀርባ ሌላ ነገር ይዞ መጥቷል ማለት ነው። እንደዚህ ያልጠበኩት ነገር።
ምን comment section ላይ የጻፉት ነው?
አረ እነሱ ቤተሰቦች
ምንም እኮ አልጻፉም እኮ ያን ቢያለዛ ምን ተፈጠረ?
ያስጠላል። ያው እስከ ዛሬ ታውቂያለሽ ስለኔ ምናምን እንደዚህ አውርቼ አላውቅም። ስለኔ ቤተሰብ፣ ስለኔ ጓደኛ ምናምን፣ ስለኔ ህይወት ገብቶሻል። Like እንዲህ እንተዋወቃለን፣ ብዙ አመት ሆኖናል። ግን still ካንቺ ራሱ የደበቅኩት ነገር አለ እኔ ካንቺ ማለት ነው።
ምንድን ነው የደበቅከው? እሺ በቃ አሁን አናውራው፣ በኋላ ስንጨርስ እናወራዋለን።
No አይደለም። አሁን ዛሬ
እኮ አሁን ቪዲዮ እንስራውና ከዛ በኋላ ቁጭ ብለን አውርተን በኋላ ላይ እንትን እንላለን፣ እንፈታዋለን። ከተፈታ ይፈታ። መፍትሄ የማይኖረው ነገር የለም። ማንኛውም ችግር መፍትሄ ይኖረዋል አይደል?
No ይሄ መፍትሄ ምናምን አይደለም። በጣም ችግር ውስጥ ነው እንትን ያልኩት ታውቂያለሽ። ሳላስበው ምናምን አንቺን ለማስደሰት ብዬ የኔን ህይወት እንትን አመሰቃቀልኩት።
በምን ምክንያት ነው ያመሰቃቀልከው?
እስከ ዛሬ ብዙ የደበቅኩሽ ማለቴ ብዙ አይደለም የደበቅኩሽ አንድ ነገር ነው። ያ ነገር ደግሞ ለእኔና ለአንቺ ነገርኩሽም አልነገርኩሽም ምንም ትርጉም የለውም ብዬ ስላሰብኩኝ ነው። አይ እኔ እስከ ዛሬ ብዙ ነገር እኔ ታውቂያለሽ ሰዎችን ከቀረብኩኝ ግልጽ ነኝ። እንደዚህ መዋሸት ምናምን አልፈልግም። ግን አንዳንድ ነገሮች አሉ ደግሞ በጣም like እንዲህ መናገር የማትችያቸው private የሆኑ ስለ የራስሽ ጉዳይ የሆኑ ማለት ነው። እና አንቺን የደበቅኩሽ አንድ ነገር አለ።
ታዲያ like እንደዚህ የሚያስደብቅ ነገር ካለ ምን የተፈጠረ ነገር አለ? በ family ዙሪያ የተፈጠረ ነው ይሄ ነገር?
አይደለም።
እሺ ታዲያ ምን አዲስ ነገር አለ ንገረኝ።
የመፈጠሩ ምክንያት
እኔ አዲስ ነገር ምን ነገር ሲፈጠር ነገር ከሌለ በትክክል ንገረኝ።
የመፈጠሩ ምክንያት ደግሞ አንቺ ነሽ።
እኔ ምን አደረኩኝ?
አዎ።
እኔ ምን አጠፋሁ?
አንቺ ነሽ። ምክንያቱም በቀደም ያን የመሰለ አንቺን አስደስታለሁ ብዬ እኔ ግን still እስካሁን ተከፍቼ ነው ያለሁት ከዛን ቀን ጀምሮ ማለት ነው።
ለምን ምን ተፈጠረ እኮ አሁን የተፈጠረበትን means ንገረኝ። Like እዚህ ጋር አሁን
ቆይ እኔ ፍቅረኛ እንዳለኝ ታውቂያለሽ አታውቂም?
አ ኧረ በእናትህ ዝም በል አንተ።
ማለት
ልትዋሽ
አዎ ነግሬሽ አላውቅም፣ ግን መናገር
እስቲ እግዚአብሔርን በል።
ስላልፈለግኩ ነው ያልነገርኩሽ።
ከምር?
አዎ ፍቅረኛ አለኝ እና ያን ቪዲዮ ካየችው በኋላ በቃ በጣም ተጣልተናል።
አንተ ያመሃል እንዴ?
ማለት
እንዴት ነው የምታስበው? እንደዚህ አይነት ነገር እያለ ለምንድን ነው ለኔ የማትነግረኝ?
እንዴ ይሄ እኮ private ነው እኮ ላንቺ ለምን እነግርሻለሁ?
እንዴት ነው የምታስበው? Private አይደለም። እኛ ምንም ነገር አዲስ ነገር ሲፈጠር አናወራም?
No እኮ ለምን እነግርሻለሁ?
ይሄ ግዴታ ፍቅረኛ ኖረ አልኖረህ ምናምን ነገር ብሎ የምንለየው ነገር ነው።
እኔ ፍቅረኛ አለኝ
ለምንድን ነው ያልነገርከኝ?
እኮ ፍቅረኛ አለኝ። ላንቺ ደግሞ ያልነገርኩሽ ነገርኩሽም አልነገርኩሽም ምንም ጥቅም ስለሌለው ነው። ገብቶሻል? ከኔና በአንቺ ህይወት ላይ እንደዚህ አይነት ነገር ማውራቱ አስፈላጊ ነገር አይደለም።
በ best friend ኦች መሀል ላይ እንደዚህ አይነት ነገር ማውራት ተገቢ አይደለም።
በቃ ምክንያቱም እኔ ፍቅረኛ እንዳለኝ ሚዲያ ላይ ማውጣትም መናገርም አልፈልግም።
ላንተ እናንተ ከሚዲያ ውጪ ላይ ያገኙ ጓደኝነት የለንም?
No አለን።
Literally ሁሉ ነገር ሚዲያ ላይ መውጣት አለበት ወይ አለበት የለበትም?
እኮ ለዛ እኮ ነው። ለምን የለበትም እንጂ ለምን ይወጣል?
ሁሉ ነገር ያለን ነገር ጓደኞቻችን ውስጥ ላይ ያለው ነገር ሁላ ለሚዲያ እናወጣለን አናወጣለን አናወጣም አይደለ?
ያለበትም
ለዛ ይሄ ነገር ብትነግረኝ እኔ ጓደኛ ያስኩ ብዬ አልነግርህም። እኔ የሆነ ነገር አዲስ ነገር ቢኖር አልነግርህም።
Anyway ብቻውን በቃ እኔ መናገር ስላልፈለግኩኝ ነው።
አንተ ምንድን ነው የምትቀየረው?
በቃ ይሄን ነገር አንቺ አወቅሽ አላወቅሽ ምንም የሚፈጠር ነገር የለም። በቃ ገብቶሻል። እኔ ፍቅረኛ አለኝ እና
እሺ አሁን ምን ተፈጠረ ንገረኝ።
No ለምን ትናደጃለሽ እንዴ? እኔ እኮ ነኝ መናደድ ያለብኝ። እኔ ነኝ ፍቅረኛዬን ያጣሁት።
ምንድን ነው የምትናደደው? በምን
በአንቺ ምክንያት በጣም መወዳትን ማፈቅራትን ልጅ አጥቻለሁ። አዎ በቃ።
ጆሲ የምርህን ነው? እኔ ይኸውልህ እግዚአብሔርን በጣም እየሰለቸኝ ነው prank ምናምን ነገር በጣም በጣም እየሰለቸኝ ነው። ግን ይሄ ነገር የምርህ ከሆነ እንዴት ሳትነግረኝ ይሄን ነገር ሲጀምር ለምንድን ነው ታዲያ እንደዛ አይነት ቪዲዮ የሰራ ነው? ለምን ሰራን?
እንዴ ማለት
እኔን ለማስደሰት ብለህ አይደለ? Normally እሷስ ለምን አትረዳህም
ያን ነገር ስለሰራን አንቺና እኔ ፍቅረኛሞች ነን ማለት ነው እንዴ?
እኮ? ለምን አትረዳህም? እሷ ራሱ
እኮ እሷማ በቃ እስከ ዛሬም ብዙ ነገር ችያለሁ አለችኝ
እኔ ቤተሰቦችም ሁሉም ነገር ሁሉም ሰው የሚያውቀው አካባቢው ላይ ያለን ሰው የሚያውቀው እናንተ ጓደኛሞች እንደሆነ ነው አይደል የሚያውቀው አይደለም ነው በቃ ይሄ ነገር ሰው
እኮ ነው። እሷም እንደዛ ነበር እኮ የምታውቀው መቅዲ። አሁን ግን ሁሉም ነገር ከአቅሜ በላይ ሆኗል አለችኝ።
እኮ ይሄን ነገር የምትረዳ ከሆነ ይሄ ስራ እስከሆነ ድረስ መረዳት ነበረባት።
በቃ
እንዴ እኔ ምንድን ነው ያጠፋሁት? እኔ እኮ አስደሰትከኝ በጣም ደስ ብሎኝ ነበር የዛ ጊዜ ነበረው አንዴ literally ይሄን ነገር ራሱን አላውቅም። አዲስ ነገር መፈጠር ራሱ አላውቅም። እንዴት ነው እንደዚህ የምታስበው? እሺ ምን ማድረግ አለብኝ እኔ?
አላውቅም። እና ዛሬ የመጣሁት ከዚህ በኋላ ቪዲዮ አብረን እንደማንሰራ ልነግርሽ ነው። በቃ
ጆሲ አትጨማለቅ በእናትህ እሺ። የምርክና
አዎ በቃ ምክንያቱም
እንዴ አንተ ያመሃል እንዴ? እንዴት ነው የምታስበው?
ህይወቴ እየተበጠበጠ ነው። ገብቶሻል? በጣም መወዳት ልጅ ብዙ መስዋዕት
ስንት አይነት እቅድ አለህ እኮ፣ ምን ሆነህ ነው በአንዴ አንድ ሰው እንትን
ብዙ መስዋዕትነት የከፈልኩላት ፍቅሬ ናት። ገባሽ? ስለዚህ እሷን ማጣት ደግሞ አልፈልግም።
እኮ መስተካከል ይችላል እኮ፣ ችግር የለም እኮ። እኔም ደውዬ እኮ ላናግራት እችላለሁኝ እኮ፣ ምን ችግር አለው እንዴ?
አይሆንም። እንደዛ መሆን ቢችል እኔ አንቺን ጠርቼ እንደዛ መሆን ቢችል እኔ ዛሬ አንቺን መጥቼ አላወራሽም ነበር።
እንዴት ነው አንተስ ቀድመህ የምትወስነው? ስንት ያሰብንባቸው ነገሮች አሉ አይደል እንዴ? እንዴት ነው የምታስበው አንተ? ስንት ያሰብንባቸው ነገሮች የሉም?
ለማንኛውም አሁን እባክሽን እኔ በቃ ከዚህ በኋላ ከአንቺ ጋር መስራት አልፈልግም።
ወይኔ መቅደላዊት።
ገብቶሻል? ከአንቺ ጋር መስራት አልፈልግም። አሁን ግን በጣም ከምወዳት ፍቅረኛዬ ጋር እባክሽ አስታርቂ። በቃ ይሄን አንድና አንድ እምለምንሽ ይሄን ነው።
ጆሲ ስማኝ፣
ምክንያቱም እውነታውን ነግረሻት ልትረዳ የምትችለው አንቺን ብቻ ነው። እኔ እየዋሸኋት ነው እየመሰላት ያለው። ስለዚህ እባክሽን በቃ ፍቅሬ መልሽልኝ። ከዚህ በኋላ ግን እኔና አንቺ ቪዲዮ አብረን አንሰራም። በቃ
ይኸውልህ ማስተካከል በሚገባኝ መንገድ አስተካክላለሁ። ይሄ I promise በቃ ቃሌ ነው፣ አስተካክላለሁ። ግን አዲስ እኔ ለእኔ ደንግጫለሁ። በቃ ይሄ እውነት እኔ እንጃ አላውቅም። ብቻ ይስተካከላል።
ምንም መደንገጥ የለብሽም። ለምን ትደነግጫለሽ?
ግን ስማኝ ስማኝ፣ እዚህ ጋር አውርተን መስተካከል የሚችሉ ነገሮች ናቸው። ገባ? መስተካከል ይችላል ተወርቶ ማለት ነው። አንተ ሲጀመር በመፍትሄ የምታምን ሰው ነው አይደለ?
እና እኮ ታዲያ
ተቀምጦ በማውራት ታምናለህ አይደለ? እዚህ ጋር መተህ ድንገት መተህ ቪዲዮ አንሰራም ልትለኝ አትችልም።
በቃ
ገባ? ስራ ልንሰራ አንችልም ልትለኝ እሷ ግን ስማኝ፣ እሷ ትመጣለች፣ like እንደውላታለን።
እሷ አልሰራም እንዳሰራ ስላለች ነው።
አላቅም ግን ስላለማላውቃት ጸባዩን ላላውቀው እችላለሁ። በትክክል እንዴት ብዬ እንደማውራት እንዳለብኝ ላላውቅ እችላለሁ። ግን አስቀምጫት በትክክል አወራታለሁ።
እኔ ደግሞ ስለ ጸባይዋ እየነገርኩሽ እኮ ነው። ስለ ጸባይዋ ከዚህ በኋላ ከእሷ አጠገብ እንዳትደርስ ብላኛለች። ገብቶሻል? በቃ ስለዚህ አንቺና እኔ አብረን እንድንሆን አትፈልግም። ከዚህ በኋላ በቃ ይሄ የመጨረሻ ንግግሬ ነው። ቪዲዮ አብረን አንሰራም። በቃ ግን እባክሽን ደውለሽ በቃ ንገሪልኝ ሁሉን ነገር።
ስልኳን ስጠኝ
እሷን ማጣት አልፈልግም።
ጆሲ፣ አልጠበቅኩም ነበር። እግዚአብሔር ምንድን ነው እንደዚህ አይነት አዲስ ማለት ነው። ችግር የለም እኔ አስታርቅሃለሁ። አሁን ስልኳን ስጠኝና እናውራ። እኔ ላውራት ማለት ቁጭ ብላ በማውራት የምታምን ከሆነ ማለት ነው። እሷ ግን ጆሲ እግዚአብሔርን በጣም እንጃ አልጠበቅኩም ነበር እንደዚህ ትለኛለህ ብዬ፣ ማርያም በጣም የተጎዳሁት እግዚአብሔርን በጣም ነው የሚያስጠላው፣ ማለት የሚያስጠላ ስሜት የተሰማኝ እግዚአብሔርን።
ምን ላድርግ? ምን ላድርግ? እኔ እኮ አይደለሁም
እንዴትስ አንተ እኔን ለማስደሰት ነው አይደለ? ይሄ ከዛ በዛም አልፎ ደግሞ ቪዲዮ የሚሰራበት ነገር ነው አይደለ? ይሄ ነገር ከሆነ እሷ እንዴት መርዳት ያቅታታል?
አላቅም።
እንደዚህ ሊሆን እኮ አይችልም።
በጣም ስለምትወደኝ ትቀናለች።
እኔ እንደዚህ አይነት ሰው እኮ አይደለሁም።
በቃ በጣም ስለምትወደኝ ትቀናለች።
እኔ እናንተ ጓደኛሞች እንደሆንን አታውቅም?
ታውቃለች። ግን ደግሞ over ሲሆን ምን አለች መሰለሽ?
በቃ
እስቲ እንደዛ አይነት vibe እኮ እንደዛ አይነት ሁኔታ እኔ ጋር ሆና አክብራ አታውቅም ነበር አለች።
comment ኡን አንብቦት ነው አንብባው ነው ተጋቡ ምናምን የሚለው ነገር አንብባው ነው።
አላቅም፣ ጥሩ ስሜት አልተሰማትም። በቃ እሷን ደግሞ እንዲከፋት አልፈልግም።
ጆሲ እኔ እንደዚህ አይነት ነገር እንድትለኝ አልፈልግም። እባክህን እባክህ
እሺ አሁን ለማንኛውም አስታርቂኝና ችግር የለውም።
በእናትህ እኮ እሺ፣ ስልኳን ስጠኝ።
ይሄ የመጨረሻችን ቪዲዮ ስለሆነ ቤተሰቦች
የመጨረሻችን አይደለም። ምን ሆነህ ነው አንተ?
እንዳትቀየሙ ከመቅዲ ጋር የመጨረሻ ቪዲዮአችን ነው። ስለዚህ አሁን ግን ደውለሽ አስታርቂኝ በቃ በፈጠረሽ።
አይሆንም። መጨረሻ ቪዲዮአችን አይደለም፣ ይስተካከላል። በጣም ይቅርታ፣ ከምር በጣም ይቅርታ። እንደዚህ ውስጥ ገብቼ እንትን እንደምልህ እንዳበላሸውብህ አላወቅኩም ነበር። ደውልላትና ላናግራት በምችለው መጠን እንትን ለማለት እሞክራለሁ።
እሺ ምንድን ነው የምትያት? እኔ በቃ እንደምንም ብለሽ አስታርቂኝ አሁን ከእሷ ጋር ገባሽ?
አላውቅም እኮ እሞክራለሁኝ፣ ችግር የለም።
Hello፣
Hello እናት፣ እንዴት ነሽ?
አቤት። እግዚአብሔር ይመስገን።
ሁሉ ሰላም? መቅዲ ነኝ።
መቅዲ መቅዲ አላወኩሽም።
መቅዲ የጆሲ ጓደኛ ነኝ፣ አብሬው የምሰራው።
አወኩሽ። እሺ ምን ቀረሽ?
ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
እኔም ደህና ነኝ። ተረጋጊና እናውራ። ይቅርታ ማለት ለተፈጠረው ነገር አሁን ነው የነገረኝና በጣም ይቅርታ እሺ፣ ለተፈጠረው ነገር። ታውቂያለሽ፣ ጓደኛሞች ነን፣ normal ምንም ነገር የለንም በመሀላችን። ግን like አንቺ ያሰብሽውና የሆነ ማለት እኛ የሰራነውና አንቺ ያሰብሽው ነገር አልተገናኘልንም መሰለኝ። በጣም ይቅርታ። እንዳየሁት ከሆነ ደግሞ ጆሲ በጣም ተጎድቷል እና በጣም ይቅርታ እንድታደርጊለት ነው።
ኧረ
ማለት ምንም ነገር የለንም። Like እኔ ልደቴን አክብሬ አላውቅም።
ቪዲዮ ላይም ካየሽው አክብሬ አላቅም ብዬ ተናግሬ ነበረ እና ያው ያንን ነገር ቀድሜ ስለነገርኩት እሱን surprise ለማድረግ ነው እንጂ ይህን ያህል ለየት ያለ ነገር ኖሮን ወይም ደግሞ አዲስ ነገር ተፈጥሮ አይደለም።
አይ ቆይ መጀመሪያ አዳምጪኝ። ከኔ ጋር እንደዚህ አይነት ነገር ምናምን አድርገን አናውቅም። ሲጀምር አንቺ ምን ስለሆንሽ ነው ከአንቺ ጋር እንደዚህ አይነት ነገር ከኔ ጋር ያላደረገውን ከአንቺ ጋር የሚያደርገው?
አይደለም እኮ እና ተረጋጊ። ቆይ አይደለም ማለት እሱ እዚህ ጋር አሁን ያው እኔ ካንቺ በላይ ባላቀውም ግን እኔ ካንቺ በላይ ባላቀውም ቢሆንም አለ አይደለ የሆነ ያው ስራ ላይ እንደሚያተኩር ምናምን ነገር ታውቂያለሽ አይደለ? እኛም እናውቃለን፣ ጓደኞቹ ሁላችንም እናውቃለን ስራ ላይ እንዴት እንደሚያተኩር ምናምን ነገር እና አዲስ ነገር አይደለም። እንኳን ላንቺ አይደለም ለእኛም ራሱ ብዙ ጊዜ ላንገናኝ እንችላለን። ስራ ላይ ነው የሚያዘወትረው። በዛ ላይ ደግሞ አሁን በቅርቡ በተፈጠረው ነገር ራሱ በጣም ተናዷል እና please ብትረጁ በጣም ደስ ይለኛል።
አይ ይኸውልሽ ሲጀምር ከኔ ጋር እንደዚህ አይነት ነገሮችን ምናምን አድርገን አናውቅም። ስራ ጊዜ ባይኖረው ነው ከአንቺ ጋር እንደዚህ አይነት ነገሮችን የሚያደርገው።
አይደለም እኮ በጣም ይቅርታ፣ ያው መስራት ስላለብንም ነው እኮ በጣም ይቅርታ።
እኔ ስልሽ እንዴት ነው?
እሺ
አይ ይኸውልሽ መቅዲ፣ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ግን በቃ ተውኝ። አንቺም ሆናችሁ እሱ በቃ የራሳችሁን ህይወት መኖር ትችላላችሁ። ከዚህ በኋላ እኔን አስወጪኝ ከዚህ ውስጥ።
No እንደዚህ መሆን እኮ የለበትም ልሽ ችግር የለውም።
አይ አይደለማ በቃ በጣም
ይሄ እኮ ቀልድ አይደለም። ይሄ እኮ ቀልድ አይደለም ነው። እኔ like ፍቅረኛው አይደለሁም ጓደኛው ነኝ። Normally ችግር የለውም እኮ ግን ከምንም ነገር በላይ ደግሞ ፍቅር ከምንም ነገር በላይ ነው።
ባትሆኚ ነው ፍቅረኛው ባትሆኚ ነው ለእኔ አድርጎልኝ የማያውቀውን ነገር ለአንቺ እንደትሽ ነው የሚያደርግልሽ።
ስራ ስለሆነ እኮ ነው። በዛ ላይ ጓደኛዬ እኮ ነው። እሺ ከሱ ውጪ ማለት like ከነገረሽ ነገር አንፃር እኔ ከሱ ውጪ ሌላ በጣም የምቀርበው ሰው ጓደኛ የለኝም። ለዛም እኮ ይሆናል አይደል? ለምን በጥሩ መንገድ አታስቢውም የኔ ቆንጆ?
አይ ይቅርታ የኔ በቃ
ውዴ በእናትሽ ተረጋጊና አስቢበት። ማለት መቅረትም ካለበት ችግር የለም የኛ ጓደኝነት መቅረት ይችላል። ግን ፍቅር ከምንም ነገር በላይ ነው። ፍርቱና please። Hello
አይ hello hello፣
ይቅርታ ይሰማሻል? እና ይቅርታ አድርጊለት፣ ችግር የለም።
ይሰማኛል ግን
ብትረጁ በጣም ደስ ይለኛል። ከቻልሽ እንደውም ተገናኝተን ብናወራ ደስ ይለኛል። ማለት ያለውን ነገር በስልክ ሳይሆን በአካልም ባገኘሽና ባወራሽ ደስ ይለኛል። እሱ እዚህ ጋር ተጎድቶ ምናምን ነገር ስራውንም መስራት አንችልም፣ ጓደኝነታችንን መቀጠል አይችልም። በዚህ ነገር ላይ ነው ካላስቸገርኩሽ ተገናኝተን ብናወራ የኔ እናት።
አይ አይ ይቅርታ የኔ እናት፣ ይኸውልሽ እኔ አንቺንም እሱንም ሲጀምር ማየት አልፈልግም።
ለምን ምን አጠፋን?
አምርራለች። ለዛ እኮ ነው በቃ አሰማኝ። ከዚህ በኋላ ምን አለ የዛን ቀን ቢቀርብኝስ? የደወልሽላትም
Hello
Hello፣
please ምን አለ ብታዋሪኝ። ማለት ምን ችግር አለ? እኔ እንግዲህ እስከማውቀው ከሆነ የሰው ልጅ ቁጭ ብሎ አውርቶ መፍትሄ ካልፈለገለት ለአንድ ነገር ምንም ነገር እኮ እኔ እንጃ አላውቅም፣ መግባባት ሊያቅተን ነው ማለት ነው ከዚህ በኋላ አይደል እንዴ? ስራ እንደቀልድ ለምን ታየዋለሽ? ለምን ተገናኝተን አናወራ? ምን ችግር አለ? እኔ እናት በእናትሽ የት ነሽ ያለሽው? ችግር የለም እኛ ያለሽበት ድረስ እመጣለሁ። ጆሲ እንደዚህ ሆኖ ማየት አልፈልግም። ማለት እንዲህ ስልሽም ሊከብድሽ ይችላል፣ ግን በቃ ያ ጓደኛዬ ነውና ሲጎዳ ማየቱ ለእኔ ትንሽ ይከብደኛል። ካላስቸገርኩሽ አግኝቼሽ ባወራሽ ደስ ይለኛል። እባክሽ ተባበሪኝ please።
እኔ አሁን መስቀል አደባባይ አካባቢ ነኝ ያለሁት።
እኮ ወይኔ ልምጣ እዛ። እኔ ወደ ፍሬንድሺፕ አካባቢ ነኝ። ማለት ለማውራትም እሱ አሪፍ ቦታ ይመስለኛል እና ካላስቸገርኩሽ ብናወራ ደስ ይለኛል እናቴ።
ቆይ አንቺ ምን ሆነሽና ነው እንደዚህ የምትቆረቆሪለት ለሱ? በእናትሽ እንደውም መጣሁ። ፍሬንድሺፕ ነው ያልሽኝ አይደለ? መጣሁ መጣሁ፣ ጠብቂኝ እዛ መጣሁ።
አይሻታ በቃ አሰማኝም ነው። በጣም ነው የተናደደችው። By the way በጣም ከምልሽ በላይ ማለት ነው። እና በቃ ወደዛ እንሂድና የሆነ ቦታ ሄደን እናገኛት። በቃ እኔ ለአንዴና ለመጨረሻ ጊዜ አንቺን ላስቸግርሽ የምችለው አሁን ነው። በቃ ገብቶሻል።
አንዴና ለመጨረሻ ጊዜ አትበል፣ ችግር የለም።
በቃ እሷን አስታርቂኝ።
እኔ የፈለገችውን ነገር ትናገረኝ።
አይደለም በቃ መቅዲ፣ እኔ ምን መሰለሽ፣ አንድ ሰው እኮ ህይወትሽን የሚበጠብጥ ከሆነ ከዛ ሰው ጋር አብሮ መሆኑ ትርጉም የለውም።
ይኸውልህ ጆሲ፣
ስለዚህ እኔ አንዴ ፍቅሬን መልሽልኝ፣ ከዛ በኋላ አንቺ ግን ስለነበረን ጊዜ በሙሉ አመሰግናለሁ። በቃ ይሄን ብቻ እንትን በይልኝ።
ጆሲ አይደለም እንደዚህ መሆን የለበትም።
በቃ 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 እኔ ይሄን ብቻ መልሽልኝ።
እኔ ችግር የለም አወራታለሁ።
አሁን እንሂድና እናውራት።
እግዚአብሔርን ምንም ብትሰድበኝ፣ ምንም እንትን ብትለኝ፣ ብትመታኝም፣ ምንም ብትቆጣኝም ችግር የለም ታግሼ።
እሺ አሁን እንሂድና እናውራት። እሺ ተነሽ፣ አሁን ወደ እሷ እንሂድ። ተነሽ።
ስንቱን ቦታ ዞር ነው። እሺ እና ደውይላታል። እስካሁን አልደረሰችም። ቅድም እኮ በሩ ጋር ነኝ ብላ ነበረ። ስንት መስዋዕትነት የተከፈለበት ነገር እንደዚህ ባዶ ሲሆን ያስጠላል።
Hello እናቴ።
አቤት።
የት ደረስሽ? የቱ ጋር ነሽ?
እየመጣሁኝ ነው። የቱ ጋር ነሽ አንቺ?
ዞር ስትይ አለ አይደለ? የሆነ ከምግብ ቤቶቹ ወደ ታች ቶርጂ መንገድ አለ አይደለ?
Okay እሺ።
አዎ፣ በዛ መንገድ ላይ ስትመጪ የሆነ ወንበር ላይ ተቀምጪ ታገኛለሽ።
እሺ፣ እየመጣሁ ነው በቃ።
እሺ እናቴ ነይ።
ስመጣ እኔ ዞር እላለሁ፣ ታወሪያታለሽ በስነ ስርዓት። እኔ አይኗን ማየት ሁላ ነው የከበደኝ። ገብቶሻል? በጣም ነው የጨነቀኝ። እንደምንም ብለሽ መግዲ በቃ አሳምኝልኝና አስታርቂኝ። እሺ? ምክንያቱም የመጣላታችን ምክንያት አንቺ ነሽ። በቃ ስንት ዓመት ከከፈልኩለት ፍቅሬ ጋር ነው ያጣላሽ። ስለዚህ please በቃ ለአንዴና ለመጨረሻ ጊዜ ይሄን አድርጊልኝ። ከዛ በኋላ ግን አንቺና እኔን የሚያገናኘን ምንም ነገር የለም። እንዴ መጣች መጣች መጣች። አውሪያት አውሪያት አውሪያት። እኔ ከዚህ በላይ ምንም ማድረግ አልችልም። አውሪያት።
በፈጣሪ እውነትም መጣች። በጣም የሚከብደው ምንድን ነው የምላት? እንዴት ነሽ? ሰላም ነው? ሰላም አለሽ? እንዴት ነሽ? ይቅርታ መቼም ካሜራ ስላለ አይደብርሽም?
አይ እኔ ስጀምር የመጣሁት ለእሱ አይደለም።
ለምን እኮ ተነጋግረን
ካሜራ አይደለም። አይ አይደለም፣ እኔ ለዚህ አይደለም ሲጀምር የመጣሁት ለንግግር ነው እንጂ ካሜራ አይደለም።
አይ ነው ገብቶኛል። ግን ያው ቪዲዮ ሲሰራ አንድ ላይ ያልነበርን ካሜራ እንትን ያልነው ለዛ ያንን በማሰብ ነው እንጂ ያኔም surprise ሲያደርገኝ አንቺም የተናደድሽበትን ጉዳዮች ሁላ ቤተሰቦቻችን ወይም ደግሞ ካሜራ ላይ ነበረ ብዙ ነገሮች የተፈጠሩት እና አሁን ላይ ያለው ነገር ደግሞ ዝም ብለን ብንለያይ ወይም አዲስ ነገር ቢፈጠር ወይም ዝም ቢባል ለአንቺም ይከብድሻል። ለዛ ብዬ ነው እና ከተረዳሽኝ ደስ ይለኛል። ብናወራ ምንም ችግር የለውም ብዬ አስባለሁ።
አይ ሲጀምር እኔ አይደለም እንዴት አይነት ነገር ነው?
ካልደበረሽ።
እኔ እኮ የእናንተ እኮ በዛ እኮ የእናንተ እኮ ከጓደኝነት አለፈ። በጣም በጣም ነበር የምወድሽ፣ ግን ያው በቃ አሁን እኔ እንጃ ዋጋሽ ነው በጣም እየቀነሰብኝ ያለው። ሲጀምር እኔ እንጃ እኔ እንዴት እያሰባችሁት እንደሆነ አልገባኝም። እስቲ ምን አይነት ነገር ነው? እንዴት ነው እስቲ የሚያይ ሰው አሁን ይሄንን ምን ይላል ስልሽ ይሄ normal ነገር ነው እያላችሁ ነው ያላችሁት። አልገባኝም።
አንቺ የተሰማሽን ስሜት ሊኖር ይችላል፣ ግን ከዚህ በላይም እኮ ቪዲዮ ሊሰራ ይችላል አይደለ? ግን እኔና እሱ ጓደኛሞች ነን። ከዛ ያለፈ ነገር ምንም ነገር የለም። ወንድሜ ነው፣ እህቱ ነኝ። አዲስ ነገር የተፈጠረ ነገር የለም። ማለት ይሄ በሁለታችሁ መሀል ላይ ያለ ግንኙነት ነው። ግን እኔ እንጃ በጣም ይቅርታ ብቻ አላሰብኩትም ነበረ።
ነው አይደለ? እስቲ በእኔ ቦታ ሆነሽ አስቢ አንዴ፣ ምንድን ነው ሊሰማሽ የሚችለው? ከእኔ ጋር እንደዛ አይነት ነገር አድርገን አናውቅም። እኔና ጆሲ ሲጀምር ልደቴን ይሄ ማክበር ምናምን እንደዛ አይነት ነገሮችን አድርገን አናውቅም። ለአንቺ ግን አድርጎልሻል። እሺ እኔ ነኝ እዚህ ጋር መደረግ ያለብኝ ወይስ አንቺ ነሽ?
ልክ ነሽ እኮ እሱን አሁን ከታሰማል like ጥፋቱ ሊሆን ይችላል። እሱን አሁን ማስተካከል ሊኖርበት ይችላል። ተነጋግራችሁ ወይም ደግሞ አዲስ ነገር በትክክል ቁጭ ብላችሁ አውርታችሁ መፍታት የምትችሉት ነገር እኮ ነው።
No አይደለም። ምንም መነጋገር እኔ ሲጀምር ማየት አልፈልግም። እሱን ሲቀጥል ደግሞ ተነጋግረን የምንፈታው ነገር ምናምን አይደለም።
እባክሽ እኔ ተረጂኝና እባክሽ እሱም አሁን እዚህ ጋር እግዚአብሔርን እኔ እንጃ መማሉ ብዙ አይደለም፣ ግን እውነቱን ለመናገር በቃ ጆም አለ እዚህ እና ብታወሩ ደስ ይለኛል። በእናትሽ እና ልጥራውና መታችሁ አውሩ ምንም የተፈጠረ ነገር የለም
ጭራሽ አንድ ላይ ሆናችሁ ምናምን ማለት ነው። እኮ አንድ ላይ ሆናችሁ ነው አውቃችሁ ነው። ታዲያ ይሄ እኮ ታስቦበት እኮ ነው እየተደረገ ያለው። ጭራሽ አንድ ላይ ሲጀምር ማየትም አልፈልግም።
እባክሽ ለኔ ስትይ please፣ እባክሽ እባክሽ አውርታችሁ ፍቱት።
አልፈልግም።
ማለት እኔ እውነቱን እነግርሻለሁ፣ ምንም የተፈጠረ ነገር የለም፣ አዲስ ነገር የለም። ማለት በሁለታችን መሀል ምንም ነገር የለም። ጓደኛዬ ነው፣ ወንድሜ ነው፣ አማካሪ ነው፣ ጓደኛዬ ነው። I know ብዙ አይነት ስህተቶች ሊኖርበት ይችላል፣ ግን ቁጭ ብላችሁ ታወራላችሁ።
ሲጀምር እንደዚህ አይነት ጓደኝነት የለም።
ተረጂኝና በእናትሽ አውሩ። አሁን እዚህ ነው ያለው፣ ይምጣ ልጥራው እና እባክሽ
አይ no፣ እኔ ስጀምር እሱ ማግኘት አልፈልግም። ሲቀጥል እኔ አንቺን አክብሬሽ ነው የመጣሁት እንጂ
እባክሽ፣ no no no፣ አይደለም፣ በማርያም በእናትሽ አይደለም፣ ለእኔ ስትይ በቃ እኔን ትወጂኛለሽ አይደለ?
no አይደለም። No no no፣
ቢያንስ የመውደድሽን ትንሽ ነገር አሳይኝ እባክሽ፣ እባክሽ፣ እባክሽ።
ስራሽን አክብሬ ነው እንጂ ሲጀምር እኔ አሁን
ጆሲና በእናትሽ በእናትሽ በቃ ነይ ቁጭ በይ እና አውሪ።
ማለት
ነግሬያታለሁ፣ ላውራት ብያለሁ። እና ቁጭ በላ፣ አታናግሪኝ፣ ና ቁጭ በል። እሺ በእናታችሁ ያው አውርቻታለሁ ማለት ላይ እንትን ላይ ናችሁ ይችላል፣ ግን እኔ ሶስተኛ ወገን ከምጨመር እናንተ ሁለታችሁ ከበቂ በላይ ናችሁ። እባካችሁ ፊታችሁን
ተጨምረሻል እኮ ሶስተኛ ሰው እኮ ገባሽ ቆየሽ። አንቺ እኮ ከገባሽ ሶስተኛ ሰው እኮ ከገባሽ ቆይተሻል። ዛሬ አይደለም የገባሽ።
አይደለም አረዳድሽ እኮ ነው። እግዚአብሔርን ችግር የለም እኮ ዋናው
እንደዚህ አይነት ጓደኝነት የለም
ነገረች
ይኸውልሽ፣ አሁን የኔና
ሲጀምር፣ እንደዚህ አይነት ጓደኝነት የለም።
የእሱ በቃ like ስራና ጓደኝነት ነው። ችግር የለም መቆም ይችላል። ግን ፍቅር ከምንም ነገር በላይ ነው። እባካችሁ አትለያዩ፣ እባካችሁ እባካችሁ።
ያለውን ነገር ነገረች አይደለ? በቃ ምንም ሌላ ነገር የለውም። እኔ አንቺን የሚያስከፋ ነገር ታውቂያለሽ። ዛሬ ሚዲያ ላይ ያወጣሁሽ በቃ ነገሮችን fix ማድረግ ስለምፈልግ ነው። አንቺን ማውጣት አትፈልጊም፣ እኔም አንቺን ማውጣት አልፈልግም። የኔና የአንቺ ነገር private ነው። በቃ ማንም እንዲያውቅብን አልፈልግም። ፍቅረኛ አለኝ ብዬ ራሱ እኔ አውርቼ አላውቅም
እሱ እኮ ነው ታዲያ፣ እሱን እኮ ነው የምልህ።
እኮ። እሱን ደግሞ አንቺና እኔ ተስማምተን አይደል እንዲያደርግ ነው።
እኔም እኮ አሁን ነው የሰማሁት የኔ እናት፣
ቢሆንስ ታዲያ እንዴ እንደዛስ ቢሆን
እኔም አሁን ነው የሰማሁት። ግን ችግር የለም ማለት private ኡ ደስ ይላል ማለት ምንም ነገር የተደበቀ ሲሆን ነው ደስ የሚለው መጨረሻውም የሚያምረውና ተረጁ በእናትሽ ምንም ነገር የለንም በመሀላችን።
እሺ በቃ አሁን ይቅርታ አድርጊልኝ። በቃ ነገረችሽ አይደል እንዴ?
no አይደለም፣ no አይደለም፣ አይደለም።
እሷ
ቆይ መጀመሪያ ሲጀምር እንደዚህ አይነት ፍቅረኛ እንዴ እንዴት ነው እኔ እናንተ ፍቅረኛሞች ነን የሚባለው? ምንድን ነው የሚባለው? ከኔ ጋር እኮ ይሄንን ነገር አድርገን አናውቅም አይደል?
እኮ ይቅርታ በቃ ከዚህ በኋላ አንቺን የሚያስደስትሽን ነገር በሙሉ አደርጋለሁ።
No
በቃ
አስበ ነበር መጀመሪያ ነበር ማድረግ የነበረበት። እሷ ሶስተኛ ሰው ገብታ እሷ ባትኖርስ ኖሮ
አልገባሁም እኮ እኔ
እኮ እሷን
ገብት ከዚህ በላይ
ያለውን ነገር እኮ ላስረዳሽ ነው።
already በቃ ነገርኩሽ እኮ እኔ አንቺ ብቻ ማለት ነው ይቅር በይኝ እንጂ የዛሬን አንቺን ደግሞ ያስደብርሻል ብዬ አይደለም ያደረኩት። ከዚህ በኋላ ከእሱ አጠገብ አልደርስም። በቃ ከአንቺ የሚበልጥብኝ ምንም ነገር የለም። በቃ ከዚህ በኋላ አጠገባችን እንዳትደርሽ መቅዲ እባክሽን በቃ ምክንያቱም ለህይወታችን እንትን እየሆንሽብን ነው።
ችግር የለም ተታረቁ።
ብዙ ማውጣት የማልፈልገው ነገር ብዙ ደብቄ ያኖርኩትን ነገር ፍቅሬን ነው አደባባይ ላይ እንዳወጣ ያደረግሽኝ። በቃ እሺ ይቅርታ አድርጊልኝ።
No እንዴ አይሆንም፣ እንዴ አይሆንም፣ አይሆንም፣
ይቅርታ አድርጊልኝ። ከዚህ በላይ ምን እንዳደረግ
አይሆንም፣ አይሆንም፣ በቃ አይሆንም። ሲጀምር ዝም በል አንተ። ሲጀምር አይደለም ላወራክ ይቅርና like ራሱ አልፈልግም፣ አልፈልግም።
እኮ እሺ ይቅርታ በቃ
በቃ እንደዚህ አይነት ፍቅር የለም ሲጀምር፣ እንደዚህ አይነት ፍቅር
ይቅርታ እሺ። ምንም ነገር
ሲጀመር በቃ እኔ ስንት ጊዜ ነገርኩሽ መቅዲና እኔ ኧረ በስመ አብ
አትንካት፣ ሲጀምር አትንካት። እኔ ማውራችሁ ስላለሁኝ ወይ ልሂድላችሁ፣ እሱ ነው የምትፈልጉት፣ ልሂድላችሁ፣ ግድ የለም።
እየተረዳሽን አይደለም። በቃ እየተረዳሽን አይደለም። እንዴ ምንም ነገር የለንም አልኩሽ እንዴ።
ጨዋታ ነው እንዴ? እኔ ጨዋታ እኮ አይደለም የያዝኩት ሲጀምር።
እኔ ከምሬ ነው ጆሲን በምንም ነገር አስቤው አላውቅም። ከምር ጓደኛዬ ነው በቃ ሌላ ምንም ነገር የለውም እኮ። ለምን አንቺ ራሱ ልትረጅም ፈቃደኛ አልሆንሽም
ሲጀምር ማለት ነው ትተያያላችሁ፣ በጣም በጣም ነው የምትተያዩት።
መቼ ተያየ ነው? አንቺ አትይኝ አትይኝ እንዴ እኔ ሲጀመር ከአንቺ ውጭ ማንን አይቼ የማውቀው ነው።
አረ ቆይ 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 ቆይ፣ መጀመሪያ ሲጀምር አልጨረስም።
ወይ? ለምን አታወሩም?
መጀመሪያ ጉዳዩን አልጨረስም።
በቃ እሺ ይቅርታ አድርጊልኝ። ከዚህ በኋላ አይ ከዚህ በኋላ
አልፈልግም። No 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 no፣ አይደለም አይደለም።
አዎ እኔ ማመንኩበት በቃ ከዚህ በኋላ ይኸውልሽ።
እኔ መቅዲ የምትባል ሴት ጋር አጠገቡ አልደርስም። አንቺ ግን ይቅርታ አድርጊልኝ በቃ ለአንዴና ለመጨረሻ ጊዜ። ይሄን ሁሉ የማደርገው like
ምኑን ነው ይሄንን ሁሉም ታደርገው? ምን አደረግ?
ካሳለፍነው ፍቅር አንፃር ነው። ገብቶሻል? በቃ እኔ ይቅርታ አድርጊልኝ እባክሽን። ከዚህ በኋላ ያው እያየሻት ነው የምትፈልገውን ነገር በቃ እኔ ማንም እንደሆንባት አትፈልግም ከሷ ውጭ ነው። ስለዚህ አጠገባችን እንዳትደርሽ ከዛሬ በኋላ እሷና እኔን ተይንና ከአሁን ጀምሮ መሄድ ትችያለሽ። ስለነበረን ቆይታ ግን እጅግ በጣም ነው የማመሰግነው።
እሺ
በቃ አሁን መሄድ ትችያለሽ
ዋና መታረቃችሁ ነው የኔ ጉዳይ ችግር የለም ይደርሳል። It's okay ችግር የለውም። ዋናው ግን መታረቃችሁ ነው።
እኮ አሁን በቃ መሄድ ትችያለሽ።
እኔ ግን እንደዚህ አልጠበቅኩም።
እሺ እናመሰግናለን። Thank you። አሁን ደህና ነሽ ግን? ደህና ነሽ? እኔ ቆንጆ አሳዘነችኝ። አንቺ መቅዲ መቅዲ ምን ሆነሽ ነው? ስሚ ተረጋጊ፣ ተረጋጊ። ቆይ ምን ሆነሽ ነው? ለምንድን ነው የምታለቅሺው? አንቺ እኛ እየቀለድን እኮ ነው እንዴ።
መቅዲ prank ነው እኮ እንዴ።
አረ እየቀለድን ነው። እሷም ጓደኛዬ ናት እንዴ። ምን ሆነሽ ነው? በጣም መወዳት ጓደኛዬ ናት። ልክ እንዳንቺ። አይዞሽ አታልቅሺ እንዴ።
ጓደኛዬ ናት። እሷም ምን ሆነሽ ነው? Prank ነው በቃ።
Prank ነው። ያማችኋል። እኔ ነው የምታስበው አንተ? ያማል ዞር በል ወደዛ በእናትህ።
እኮ ጓደኛችን ናት። ተረጋጊ። እኮ ተረጋጊ እስኪ።
አልፈልግም። እግዚአብሔር ነው የእናንተ
ተረጋጊ። ቆይ መጀመሪያ አዳምጪኝ በስነ ስርዓት።
አይደለም ቆይ መጀመሪያ ላስረዳሽ።
አመሰግናለሁ። በቃ እኔም ከዚህ በኋላ ከአንተ ጋር መስራት አልፈልግም። በቃ ዞር በል። ከአንተ ጋር መስራት አልፈልግም። ሁለተኛ ከአንተ ጋር መስራት አልፈልግም። ዞር በልልኝ ዞር በልልኝ።
እኮ ተረጋጊ።
አልፈልግም፣ አልፈልግም። ዞር በልልኝ።
አንቺ ማርያም እያናደድሽ ነው። ተረጋጊ መጀመሪያ። እኛ እየቀለድን ነው አልኩሽ። እንዴ ምን ሆነሽ ነው?
በጣም ደስ የሚል prank ነው ያደረጋችሁ። ዞር በል። ከዚህ በኋላ እኔ ከአንተ ጋር መስራት አልፈልግም።
መጀመሪያ ተረጋጊና
ከአንተ ጋር መስራት አልፈልግም። ከዛም አልፎ ጓደኛ አይደለህም። ከዚህ በኋላ ልቀቀኝ። እንደዚህ አይነት ነገር ነው የመፈተን አያስጠላም። ዞር በል ልቀቀኝ።
እሺ ተረጋጊ። ቆይ
ልቀቀኝ።
ወይኔ ጉዴ ፈላ። በጣም ተናዳ ነው የሄደችው። ሳናስበው እኛ prank ብለን አናደድናት እኮ።
አዎ አናደናታል ትንሽ ቢሆን ያው።
እስኪ ለማንኛውም ይችን ቆንጆዬ ልጅ እዚህ ቤት አይታችኋት አታውቁም። እስኪ ራሷን ከማስተዋወቅ ትጀምር እና ደግሞ መቅድዬን አሁን እንጂ አወራታለሁ፣ ግን እንዲህ ስትናደድ ብዙ ጊዜ ብዙም አታወራም እና ቤት ገብታ ስትረጋጋ more በደንብ ደውዬላት የምናወራ ይሆናል። ግን እንዳይከፋችሁ ሁላችሁንም ለማስከፋት አይደለም፣ just prank ለማድረግ ነው። እንዳይከፋችሁ ሁላችሁንም። እሺ ሰላም በያችሁ፣ ራስሽን አስተዋውቂና ሰላም በያችሁ።
እሺ እኔ ስሜ ፍርቱና እባላለሁኝ። የጆሲ ቤተሰቦችና የመቅዲ አድናቂዎች። እኔ እሱ ነው ሀሳቡ ያመጣው። እኔ ምንም አውቀው ነገር የለም። እናስደንግጣት አለኝ፣ አስደንግጥኳትኝ እንጂ ሌላ ነገር የለም። ለዚህ ቤት አዲስ ነኝ እና ከዚህ በኋላ ደግሞ በሰፊው ታዩኛላችሁ እና እናንተ እንደምታስቡት ወይም ደግሞ መቅዲን prank እንዳደረግናት የጆ ፍቅረኛ አይደለሁኝም። ምንም ነገር የለንም። Just በቃ ጓደኛሞች ነን። ልክ ከመቅዲ ጋር እንደነበረው አይነት ጓደኝነት ማለት ነው። እና መቅዲ በጣም ይቅርታ።
እና ግን ጎበዝ ነሽ፣ ግን character ኡ ስትጫወች ምናምን በጣም ጎበዝ ነሽ። ፍቅረኛ የምር የሆንሽ ነው የመሰላት እና በጣም ደንግጣለች።
አዎ መቅዲ ግን በዚህ አጋጣሚ ይቅርታ በጣም እሱ ነው ያለኝ። እኔ ምንም አውቀው ታሪክ የለም። ካስከፋችሁ ግን በጣም ይቅርታ። ሁላችሁም እወዳችኋለሁ።
እሺ የእኔ እናት እና ሁላችሁም እንዳትቀየሟት፣ just ለ prank ነው። መቅዲን ግን አሁን በጣም ተናዳለች። እንደምንም ደዋውዬ የምናባብላት ይሆናል። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልኝ።